ዘፍጥረት ምዕራፍ 28 ቁጥር 10 ላይ 18 መነሻዬን አደርግና ያዕቆብ ከቤርሳቤ ተነስቶ ወደ ካራን ሄደ። ወደ አንድ ስፍራም እንደደረሰ ፀሐይ ጠልቃ ስለነበር አዳሩን በዚያ አደረ። በአቅራቢያውም ከነበሩ ድንጋዮች አንዱን ተንተርሶ ተኛ። በሕልሙም ጫፍ ሰማይ የሚደርስ መሰላል ምድርም ላይ ቆሞ በላዩም የእግዚአብሔር መላእክት ሲወጡና ሲወርዱ አየ። እግዚአብሔርም ከጫፉ ላይ ቆሞ እንዲህ አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። የተኛህባት ምድር ለአንተና ለዘርህ እሰጣለሁ። ዘርህም እንደ ምድር አሸዋ ይበዛል። በምዕራብና በምስራቅ በሰሜንና በደቡብ ትስፋፋለህ። የምድርም ሕዝቦች ሁሉ በአንተና በዘርህ አማካይነት ይባረካሉ። እኔ ከአንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። የሰጠሁህን ተስፋ እስክፈጽምልህ ድረስ አልተውህም። አጠገባችሁ ላለው ሰው አይተወኝም በሉት፣ አይተወኝም። ያዕቆብም ከእንቅልፉ ሲነቃ በእውነት እግዚአብሔር በዚህ ስፍራ አለ፣ እኔ ግን ይህን አላውቅም ነበር አለ። እርሱም በፍርሃት ይህ ስፍራ እንዴት የሚያስፈራ ነው! ይህ ስለ ሌላ ሳይሆን የእግዚአብሔር ቤት መሆን አለበት፣ የሰማይ ደጅ ነው አለ። የእግዚአብሔር ቤት የሰማይ ደጅ። ያዕቆብም በማግስቱም በማለዳ ተነስቶ ተንተርሶት ያደረውን ድንጋይ አንስቶ እንደ ሐውልት አቆመ። በአናቱም ላይ የወይራ ዘይት አፈሰሰ። ያንን ቦታ ቤቴል ብሎ ሰየመው። ቀደም ሲል ግን የከተማይቱ ስም ሎዛን ነበረ። በብሉይ ኪዳን አብርሃምና ይስሐቅ ያዕቆብ ለእኔ የአገልግሎቴ በጣም ጽናት ናቸው። ሰው የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ሲል የእምነት አምላክ፣ የእምነት አባት ይመስላቸዋል። እውነት ነው፣ አንዱ እሱ ነው። የአብርሃም አምላክ፣ የይስሐቅ የያዕቆብ አምላክ ማለት ግን የባለጸጎቹ፣ የነቢዮቹ፣ እግዚአብሔር አብሯቸው የሆነ የኃያላኖቹ አምላክ ማለት ነው። ድምጻችሁ ከፍ አድርጉና የአብርሃም አምላክ። እዚህ ክፍል ላይ መቼም ይሄ መጽሐፍ ለእኛ ሕይወት የተጻፈ መጽሐፍ ነው። ለሕይወታችን የተጻፈ መጽሐፍ ነው። ለትምህርታችን የተጻፈ መጽሐፍ ነው። እግዚአብሔር ከዚህ ክፍል ለእኔና ለእናንተ ምን ያስተምረናል? ያዕቆብ እንደምታዩት ብዙ ሰባኪ እንደሚሰብከው እናንተም እንደምትሰብኩት በስደት ከአባቱና ከእናቱ ቤት የወጣ ሰው ታያላችሁ። የስደቱ ምክንያት ደግሞ ከአባቱ blessing ወስዶ ወንድሙ ቀስት ይዞ እያሳደደው ያለን ሰው ታያላችሁ። ሁል ጊዜ ቀስት የሚበረታባቸውና ቀስት የሚበዛባቸው ሰዎች blessing ያለባቸው ሰዎች ናቸው። መጽሐፍ ቅዱስ ሲናገር ዮሴፍ ትንሹ የፍሬ ዛፍ ነው ይልና ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙት ይላል። ፍሬ ከሌለብህ፣ blessing ከሌለብህ ቀስተኛ በዙሪያ የለም። ምክንያቱም ቀስቶች ሁል ጊዜ የሚወረወሩት blessing ወዳለበት ሰው፣ ፍሬ ወዳለበት ሰው ነው። ዛሬ ምናልባት ወደዚህ ጉባኤ ስትታደሙ ስትመጡ በብዙ አጣብቂኝና በብዙ ግራ በሚያጋቡ ወይም ወጥመድ በበዛበት ሁኔታ አልፋችሁ መጥታችሁ ሊሆን ይችላል። ይህ ሁሉ ወጥመድና የግራ ማጋባት ምንጩ ምንድን ነው ስትሉ እናንተ እኮ የ blessing ሰው ስለሆናችሁ ነው። እናንተ ውስጥ እኮ ፍሬ ስለተገኘ ነው። ዮሴፍን ለምን ተቃወሙት? ለምን ነደፉት? ለምን አስቸገሩት? መጽሐፉ ዮሴፍ ትንሹ የፍሬ ዛፍ ነው፣ ቀስተኞች ተቃወሙት፣ ነደፉት፣ አስቸገሩት ይላል። ዮሴፍ ላይ ቀስት የበዛው የተቃወሙት፣ ያስቸገሩት፣ የነደፉት ቀስቱ የተወረወረበት ዮሴፍ ባለ ብዙ ፍሬ ዛፍ ነው። ፍሬ የለብህም ማለት በአንጻሩ ተቃዋሚ የለብህም ማለት ነው። በረከት የለብህም፣ የበረከት ሰው አይደለም ማለት ተራ ሰው ነህ ማለት አንተ ላይ ሰይጣንም ሰውም አይፈልግም። ቀስት እየበዛብህ፣ ተቃውሞ እየበዛብህ፣ ሰልፍ እየበዛብህ ከሆነ there is something ከአንተ ጀርባ አንድ ነገር አለ። አንተ የብዙ ሰዎች አባት ነህ። አንተ የበረከት ሰው ነህ። አንተ ጋር resource አለ። Point ኡን ያዕቆብን ስትመለከቱት የወንድሙ የኤሳው ቀስት እየተከታተለች ስደት ውስጥ እንዲገባ ያደረገው ምንድን ነው ስትሉ ከአባቱ ከይስሐቅ የ blessing ጥግ፣ የ blessing ናዳ ወርዶበት ስለነበረ ወንድምየው ተበሳጨ፣ ተቆጣ። ያዕቆብ blessing ይዞ ስደት ጀመረ። ከቅባት በኋላ፣ ከ blessing በኋላ፣ እግዚአብሔር ለእናንተ የተስፋ ቃል ከሰጠ በኋላ ብዙ አስቸጋሪ ምዕራፎች ሊገጥሟችሁ ይችላሉ። በእርግጥ ግን ያ የተነገረባችሁ የተስፋ ቃል ሕያው ይሆናል። ለዚህ ነው ብዙ ሰው frustrate የሚያደርገው፣ የሚደክመው፣ አቅም የሚያጠውና የት ታዲያ የተባረኩት፣ የት አለ እግዚአብሔር ያለኝ ታዲያ ብሎ ተስፋ የሚቆርጠው ከበረከት በኋላ ሲሄድ በመንገዱ ላይ የሚገጥመው የሚያደክመውን ነገር መቋቋም ስለሚያቅተው የሚቸገረው፣ የሚፈተነው፣ የሚጨነቀው፣ የሚሰደደው፣ ሰልፍ የሚበዛበት፣ ቀስት የሚበዛበት ሰው resource ስላለበት ነው። ያዕቆብን ይህንን ታያላችሁ። ያዕቆብ በስደት ሎዛን በምትባል ሀገር ሲደርስ መሸበት ይላል። ባለ ራእዩ ላይ መሸበት። በረከት የያዘው ሰው ላይ መሸበት። እንግዳውስ አባቱ የባረከው የበረከት ናዳ ያወጣበት ሰው ያዕቆብማ ለስደት መሄድ አልነበረበትም። ወደ ሩቅ ሀገር መሰደድ አልነበረበትም። ቀስት ፈርቶ ማምለጥ አልነበረበትም። ያዕቆብን ይህን ሰው በሕይወቱ ላይ ስታየው አባቱ ባረከው ይልና ወንድሙ ሊገለው ፈለገ ነው የሚለው። ባረከውና ሊገለው ፈለገ ነው። በረከት ጠዋት ተቀብሎ ከሰዓት ላይ ቀስት መጣበት። ጠዋት ጾም ጸሎት ጸልያችሁ እግዚአብሔር ተናግሮ ከሆነ ከሰዓት ጠላት ሊነሳ ይችላል። ለምን? እንዴት ተቀባ፣ እንዴት ተነሳ፣ እንዴት ተባረከ፣ እንዴት እግዚአብሔር አየው ብሎ የሚቆጣ ሊኖር ይችላል። በእርግጥ ግን እግዚአብሔር ያለው ይሆናል። ከነ በረከቱ የሞት ሽታ እየሸተተው ነው። ልብ በሉ። የበረከት ናዳ ወርዶበት ታቅፎ ሎዛን ተራራ ስር ወድቆ የተኛው ሰውዬ ከወንድሙ ቀስት ሸሽቶ የሞት ጠረን እየሸተተው ነው። ልክ እንደ ዳዊት በሞትና በእኔ አንድ እርምጃ ቀረ እያለ ነው። ያ የሞት ሽታ እየሸተተው የወንድሙ ቀስት እየተከታተለው ያለ ያዕቆብ በተኛበት ቦታ ድንጋይ ሳብ አድርጎ ሲተኛ፣ ልብ በሉ፣ ያለበት situation የወንድሙን ቀስት ፈርቶ አለ። ሞት እየሸተተው ወንድሙ ሊገለው እየፈለገ ነው። ጠላት ደግሞ እገልሃለሁ እያለው ነው። ሞት ባጠገቡ እያጓራ ነው። በዚህ ሁኔታ ውስጥ ድንጋይ ተንተርሶ ተራራ ስር ላይ ተኝቶ ምን ህልም አለ? ሰው ያለበት ሁኔታ ራሱ ህልም ያሳያል እንዴ? አየለ ጌታ፣ ሃሌሉያ። አንድ መልእክት ልንገራችሁ። ከሁኔታ በላይ የሆነ ራእይ ታያላችሁ ዛሬ። ቀኖቹ ከፍተው ሊሆን ይችላል። ሰዎች ከፍተውባችሁ ሊሆን ይችላል። ቀስት እየተወረወረባችሁ ሊሆን ይችላል። መንገድ ላይ ጨልሞባችሁ ሊሆን ይችላል። ግን በእናንተ ላይ ሰማይ አይጨልምም። ሰማይ በአንጻር ይከፈታል። ውስጥ ዛሬ ምሽት በአንድ ሰው ሕይወት ላይ የእግዚአብሔር ሰማይ ይከፈታል። ከነገር በላይ፣ ከሁኔታ በላይ፣ ከጠላቶች በላይ የሆነ፣ ሰው ሊይዘው የማይችል፣ ጠላት ሊከለክለው የማይችል የእግዚአብሔር ክንድ ወደ እናንተ ይመጣል። ተፈጥሮ ፊቷን ስታዞር ስትጨልምበት፣ መንገድ ላይ ነፍሰ ገዳይ ሲያሳድደው፣ ውስጡ ፍርሃት ፍርሃት ሲለው፣ ታዲያ ከሁኔታ በላይ የሆነ እግዚአብሔር መጣ። ዛሬ የራእያችሁ ምሽት ነው። እስኪ ድምፃችሁ ከፍ አድርጉና የራእየ ሌሊት ነው በሉ እስኪ። ለሆነ ሰው ይህን ትንቢት እየነገርኩ ነው። እግዚአብሔር ዛሬ ለአንድ ሰው ታላቅ ራእይ ያሳየዋል። ያለበትን ሁኔታ እዩና ያለበትን ነባራዊ ሁኔታ ተመልከቱና ይሄ ሰው ህልም ሊያይ የሚችልበት ሁኔታ የለም። እግዚአብሔርም ሊያገኘው የሚችልበት ሁኔታ አይደለም ያለው። ተራራ ስር ድንጋይ ተንተርሶ ነፍሱ በፍርሃት ተውጣ ባለችበት ሰዓት ላይ ሰማይ እስከ ምድር ድረስ መሰላል ተዘርግቶ የእግዚአብሔር መላእክት ሲወጡና ሲወርዱ እግዚአብሔር ጫፉ ላይ ቆሞ፣ ሃሌሉያ፣ እግዚአብሔር መሰላሉ ጫፍ ላይ ቆሞ እንዲህ አለው ይላል፣ የአባት የአብርሃም የአባት የይስሐቅ አምላክ እኔ እግዚአብሔር ነኝ። አሁን በአስቸጋሪ ሁኔታ ውስጥ ድንጋይ የተንተራስክበትን ስፍራ ለአንተና ለዘርህ ምን አደርጋለሁ? ሰፋለሁ፣ ሰፋለሁ። እግዚአብሔር እንዲህ ይላል፣ እኔ የአባቶች የአብርሃም አምላክ ነኝ። እኔ የያዕቆብ አምላክ ነኝ። እኔ የይስሐቅ አምላክ ነኝ። ይሄንን በረከት እሰጥሃለሁ ይላል። ቅባት ሲያንኳኳ ያለው፣ ራእይ ሲያንኳኳ ያለው፣ ፈርቶ ለሚርበተበት በስደት ሜዳ ላይ ላለ ሰውዬ እግዚአብሔር መጥቶ እኔ እሰጥሃለሁ አለው። ምን ስለው እሰጥሃለሁ ምንድን ነው ስለው የተኛበትን ሳይቀር፣ በአስቸጋሪ ሁኔታ እያለፍክበት ያለው ነገር ሳይቀር። ቀጠለና እንደዚህ አለው፣ ዘርህን አለው። ልብ በሉ፣ ምን እንደሆነ ታውቃላችሁ? ሰው ከሞተ ዘሩ ይቀጥላል እንዴ? ያዕቆብ በወቅቱ የገጠመው ነፍሰ ገዳይ መንፈስ ነው። እገለዋለሁ እያለ እኮ ነው ወንድሙ እየዛተ ያለው። እግዚአብሔር መጣ።
ልንገራችሁ፣ እግዚአብሔር የእናንተን ትውልድ ሊያበዛ ነው። የፈራው ነገር አይነካም፣ አይወርስም፣ አያገኝም። እሞታለሁ ብሎ ለሚፈራ ሰው እግዚአብሔር አልፎ ዘርህን፣ እጠፋለሁ ብሎ ለሚፈራ ሰው እግዚአብሔር ትውልድህን፣ በኢየሱስ ክርስቶስ ስም ዘራችሁ እልፍ አእላፍ ይሆን። አሁን በእግዚአብሔር ዓይን ከእናንተ ጀርባ ትውልዳችሁን እያየ ነው። አንድ ነፍሰ ገዳይ መንፈስ ከዘራችሁ ላይ ወደቀ። የሞት ሽታ እየሸተተው ያለውን ሰው ነው አሁን ጠላት ምን ይለዋል መሰላችሁ? ዘር ሳትተካ ልትሞት ነው እያሉ ነው። ለምን ሊገደል ነው? እየፈራ እኮ ነው። ቀስት እየመጣበት ነው። ስለዚህ ጠላት በሌላ ጆሮ ምን እያለ ነው? በረከት በረከት ስትል ይኸው ወንድም ሊገል ነው፣ ዘር ሳትወልድ ከጉልበት አንድ ሰው ሳይወጣ እያለ እግዚአብሔር ይህንን ሰንጥቆ ገብቶ ደግሞ እንደዛ ዘርህ እንደ ሰማያት እንደ ከዋክብት ይበዛል። እንደዚህ አለ፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምዕራብ፣ ወደ ምስራቁ አለ በምድሪቷ ላይ ትስፋፋለህ። ዘመነ መስፋፋት ከፊታችሁ እየመጣ ነው። ንቁትና የጠበብክበት፣ የተጨነቅክበት፣ ድንጋይ የተንተራስክበት፣ የፈራህበት ዘመን ተካካሰ በሉ፣ ተካካሰ። ወደዚህም እናንተ፣ ወደዚያም እናንተ፣ ወደዚህም እናንተ፣ ወደ ኋላም እናንተ። ለምን? እግዚአብሔር ዘራችሁና እናንተ ላይ መስፋትን አምጥቷል። ሁለት አለው፣ እኔ ከአንተ ጋር ነኝ። እኔ ከአንተ ጋር ነኝና በምትሄድበት ስፍራ ሁሉ እጠብቅሃለሁ። ይህ ሰው ብቸኛ ሰው ነው። ፈርቶ ያለ ሰው ነው። ከገዳይ እጅ እያመለጠ ያለ ሰው ነው። ብቻውን የተጨነቀ ሰው ነው። በተኛበት መጥቶ እግዚአብሔር ልዑሉ ታላቁ አምላክ ያዕቆብ ልጄ፣ ባሪያዬ፣ እኔ ከአንተ ጋር ነኝና በምትሄድበት መንገድ ሁሉ ምን አደርግሃለሁ? ነፃ ሁኑ፣ አትፍሩ። ሁለት guarantee ልስጣችሁ። እግዚአብሔር ከእናንተ ጋር ነው። በምትሄዱበት ቦታ ሁሉ እግዚአብሔር ስለ እናንተ ይዋጋል፣ ይጠብቃችኋል፣ ይጋርዳችኋል፣ ያስመልጣችኋል፣ ይታደጋችኋል። እግዚአብሔር የጥበቃውን ኃላፊነት በእኔ ሕይወት ላይ ምን አደረገ? ወሰደ። የሚያስፈራሩኝ፣ የሚዝቱብኝ፣ አንዳች እናደርጋለን የሚሉ በእኔ ሕይወት ስልጣን የላቸውም። ልብ በሉ። እግዚአብሔር ይህን ብሎት በያዕቆብ ሕይወት ላይ ስትሽከረከሩ ስታዩ አቤት እግዚአብሔር ያዕቆብ ጋር እንዴት አብሮት እንደነበረ፣ እንዴት በሄደበት መንገድ አብሮት እንደቆመ፣ እንዴት ከጠላቶቹ እንደጠበቀው እዩ። ሶስተኛ፣ ያዕቆብ ከእንቅልፉ ብንን ሲል ይሄ ነገር ህልም ነው ነው? አይ ይሄ ስፍራ በእውነት normal ስፍራ አይደለም። ይሄ የእግዚአብሔር ቤት ነው። በዚህ ስፍራ አለ። እኔ ግን ይህን አላወቅኩም ነበር። እርሱ በፈራሁት ይህ ስፍራ እንዴት የሚያስፈራ ነው! ይህ ሌላ ሳይሆን የእግዚአብሔር ቤት መሆን አለበት፣ የሰማይ ደጅ መሆን አለበት። ይኸውላችሁ ልክ ሲባንን ሲነቃ እግዚአብሔር እንደተናገረው እንዳለው ከህልሙ ሲነሳ በማለዳ ተነሳና የተንተራሰው ድንጋይ ብድግ አድርጎ አይ ይሄ ሐውልት ነው አለ። ይሄ የራእዬ ምንድን ነው? መጀመሪያ ስፍራ ነው። ይኸውላችሁ ብዙ ሰዎች እግዚአብሔር ራእይ ተናግሯቸው፣ ህልም ተናግሯቸው፣ ፕሮግራሙን ነግሯቸው ከህልማቸው ከባነኑ በኋላ ይረሱታል። ያዕቆብ እንደዛ አይነት ሰው አይደለም። ያዕቆብ እንደዛ አይነት ሰው አይደለም። ራእዩ ካየ በኋላ ተደነቀ፣ ገረመ፣ አደነቀ፣ እግዚአብሔርን ባረከና የተንተራሰውን ድንጋይ ብድግ አድርጎ ይሄ ቦታማ normal አይደለም፣ ይሄ ታላቅ ራእይ ነው፣ ራእዬ መሰረት እጥላለሁ። ልንገራችሁ ዛሬ ለትልልቅ ህልሞቻችሁ መሰረት የምትጥሉበት ምሽት ነው። እንደ ያዕቆብ ድንጋይ ላታነሱ ትችላላችሁ። ብሎኬት ላታስቀምጡ ትችላላችሁ። ዛሬ ግን እንዲህ የሚል መንፈስ ይገባባችኋል። ያንን ራእይ ተገብረዋለሁ። ባለ ራእይ ራእዩ ዛሬ መሰረት ይጣልበታል። አለበለዚያ ትረሳዋለህ፣ አለበለዚያ ትተዋለህ፣ አለበለዚያ ትዘነጋዋለህ። ራእይህ ላየከው ውስጥ ላይ ለተፈጠረው እግዚአብሔር ላሳየህ ነገር መሰረት መጣል አለብህ። የዛሬ 6 ወር እኮ እንደ አይነት ነገር ተሰምቶኝ ነበር የምትሉ ብዙ ሰዎች አላችሁ። ግን መሰረት አላስቀመጣችሁለትም፣ አልቀረጻችሁለትም፣ proposal አላዘጋጃችሁለትም፣ አልጻፋችሁትም። ያዕቆብ ግን እንዲህ አይነት ሰው አይደለም። ራእዩ ሲመጣ፣ ከራእዩ ሲነቃ፣ ከህልሙ ሲባንን ቀና አለና ይሄ እግዚአብሔር ደጅ ነው፣ ይሄ እግዚአብሔር ቤት ነው፣ ይሄ በ normal ም አልፈው አይደለም። ለዚህ ራእይ መሰረት አስቀምጣለሁ። የትልቁ ራእያችሁ መሰረት ዛሬ ይጣላል። ባለ ራእይ ለራእይ መሰረት አስቀምጥ፣ ለህልም መሰረት አስቀምጥ፣ proposal ቅረጽለት። አትተው፣ አትዘንጋው፣ አትርሳው፣ ድና አታርገው። ይገርማል። ያለበት ሁኔታ በሞትና በእሱ አንድ እርምጃ የቀረበት ሁኔታ ነው። ያለበት ሁኔታ የሞት መንፈስ እየታገለው ያለበት ሰዓት ነው። ያለበት ሁኔታ ምቹ ባልሆነ አልጋ ላይ ያልተኛበት ሁኔታ ነው። አፈር ብሎ የተኛበት ነው። ልንገራችሁ፣ አሁን በማይመች ሁኔታ ውስጥ ብላችሁ ያላችሁበት ሁኔታ ታላቁ የራእያችሁ መነሻ ነው። ለራእይ ምቹ ቀን እየጠበቅ ከሆነ ተሳስተሃል። ለራእይ የሚመች ሰው እየጠበቅ ከሆነ ተሳስተሃል። ለራእይ የሚመች ቀን እየጠበቅ ከሆነ ተሳስተሃል። ራእዩ የሚጀመረው አሁን ነው። ለራእያችሁ በማይመች situation ውስጥ መሰረት ትጥላላችሁ። ራእዩ መቼ ይጀምራል? መሰረቱ ያዕቆብ ድንጋይ ነው ያስቀመጠው። አንተ ልትጽፍ ትችላለህ፣ ፍቃድ ልታወጣ ትችላለህ። ንግድ ፍቃድ፣ የ business license ልታወጣ ትችላለህ። የ investment license ልታወጣ ትችላለህ። አገልግሎት የምትጀምርበትን ነገር ልትጀምር ትችላለህ። ግን መቼ ይጀምራል? ዛሬ። ከዚህ ትምህርት የምታዩት ያዕቆብ ቆይ ከ15 ቀን በኋላ ተመልሼ ድንጋይ አቆማለሁ አይደለም ያለው። ድንጋዩን አነሳ፣ የተንተራሰውን ድንጋይ አነሳ፣ ተከለውና ዘይት አምጥቶ አፈሰሰበት። ቀስተኞች ተናደፉት፣ ተቃወሙት፣ አስቸገሩትና የእሱ ቀስት ግን እንደ ጸናች ምን አለች ይላል? ቀረች። የትኛውም ተግዳሮት፣ የትኛውም ተፋላሚ ወገን፣ የትኛውም ጦረኛ፣ የትኛውም ረጋሚ፣ የትኛውም ሟርተኛ በአንተ ላይ አይሰራም። ለዚህ ነው መጽሐፍ በእስራኤል ላይ ሟርት፣ በያዕቆብ ቤት ላይ ድግምት አይሰራም። በሽታ የማይሰራበት ሰው አንተ ነህ። ድግምት የማይሰራበት ሰው አንተ ነህ። ኃጢአት የማይሰራበት ሰው አንተ ነህ። ድህነት የማይሰራበት ሰው አንተ ነህ። አጠገባችሁ ላለው ሰው ዝም ብዬ አለው ይራገፋል በሉት፣ ይራገፋል። የማይተኛ፣ የማይደክም፣ የማይሸነፍ እሱ ነው የሚጠብቅህ። ከ21 ዓመት በኋላ እንዲመለስ ያደረገው የዛን በአስቸጋሪ ሁኔታ ውስጥ የጣላት መሰረት ናት። ያዕቆብ ከመበዝበዝ፣ ከመበላት፣ ከመድከም በኋላ እግዚአብሔር መጣ። አንዳንዴ እግዚአብሔር ታች ተወልጄ ኮሌጅ አለው ለባለ ራእዩ እኔ ከአንተ ጋር ሆናለሁ፣ በምትሄድበት ሁሉ እጠብቅሃለሁ እላለሁ። ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ፣ ትስፋፋለህ። ያዕቆብ በ21 ዓመት የከሰረ ሕይወት በሚመስል ኑሮ ውስጥ አሳለፈ። ትልልቅ ህልምና ራእይ ተሸክማችሁ በአስቸጋሪ ሁኔታ ውስጥ እያለፋችሁ ያላችሁ ወንድሞች ያላችሁ እውነት ልንገራችሁ ያላችሁ ይሆናል። የላባ ፊት እየተቀያየረበት፣ ደመወዙን እየለዋወጠበት እግዚአብሔር መጣና ያዕቆብ እንደዚያ፣ ያዕቆብ የኔ ባሪያ ልጄ ስማ፣ ያኔ በጭንቅ ቀን የተገለጥኩልህን አስታወስክ? አዎ። ያኔ የመሰረት ድንጋይ የጣልክበትን አስታወስክ? አዎ። ያኔ ድንጋይ ያስቀመጥክበትን ቦታ አስታወስክ? አዎ። ያኔ የራእይህን ጅማሬ አስታወስክ? ሰው እግዚአብሔር እያስታወሰው እንደዚህ መዝገቡን ገለጥ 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 እያደረገለት የከሰረ ቀን ከዚህ በኋላ አይኖርም። ያኔ የተገለጠልህ የነገረህ ነገር ሊሆን ነው በሉት። አስታወሳችሁ? ከ5 ዓመት በፊት፣ ከ6 ዓመት በፊት፣ ከ4 ወር በፊት፣ ከ4 ዓመት በፊት፣ ከ10 ዓመት በፊት እግዚአብሔር በጉባኤ፣ በጸሎት ቦታ፣ በራእያችሁ፣ በህልማችሁ፣ በሆነች ነቢይ፣ በሆነ እግዚአብሔር ሰው የተናገረውን አስታወሳችሁ? ያ ሊሆን ሰዓቱ ደረሰ። ጠላት ምንም ብርቱ ቢሆን፣ ምንም ጀግና ቢሆን፣ አንተን የበለጠ በዘብዛለሁ ቢል ከዚህ ቀን በኋላ ግን አይችልም። ለመመለሱ እግዚአብሔር ተመለስ እንዲለው ላየው ራእይ የያዕቆብ መሰረት ማስቀመጥ ወሳኝ ነበረ። ወደዚያ ወደ ተገለጥኩልህ ወደዚያ ስፍራ ተመለስ ነው። ያዕቆብ አላንገራገረም። ውጣ፣ አሁን ጊዜው ነው። ሁለተኛ ያዕቆብ ድንጋይ ወደ አስቀመጠበት፣ መሰረት ወደ አስቀመጠበት፣ ራእዩ ወደ ጀመረበት ከ21 ዓመት በኋላ ነው የተመለሰው። አንዳንድ ጊዜ ዓመት ፈጀ እኮ ካላችሁ ያዕቆብን ተመልከቱታ። ልክ ሲያልቅ ግን እግዚአብሔር ሁል ጊዜ ሁላችሁ ታሽቶሎጂ ኮሌጁ፣ ዩኒቨርሲቲው የመከራው ቀን ሲያልቅ ጠላት የቱንም ያክል ብርቱ ቢሆን ሁለት ማለት አይችልም። 22 ብሎ ያዕቆብ ላይ መጨመር አይቻልም። ለምን? እግዚአብሔር ጣልቃ ገብቷል። በቃ ብሏል። የማን ቤት እንደሆነ እግዚአብሔር በቃ ሲለዋል። ድህነት በቃ፣ በሽታ በቃ፣ ሐዘን፣ ጠላት፣ ቀስተኛ በቃ። ያዕቆብ ፊቱን ወደ ራእዩ አዞረ፣ ነገራቸው። አሁን ወደ ተገለጠልኝና በመንገዴ ሁሉ ከኔ ጋር ወደ ነበረው ያኔ ራእይ ወደ ተናገረኝ ወዳለኝ ነገር ልሄድ ነው አለ። የድል ጎዳና ከፊታችሁ አለ፣ ከፊታችሁ አለ። እግዚአብሔር እንዲህ ይላችኋል፣ የመከራው ቀን አልቋል። የሐዘኑ ቀን አልቋል። የለቅሶው ቀን አልቋል። ተነስና ምን በላለው? ሂድ ወደ ተገለጥኩልህ ወደዚያ። ጊዜው መቼ ነው? አሁን ነው። ሰዓቱ መቼ ነው? አሁን ነው። የተናገርኩ ጊዜ የሚፈጸመው መቼ ነው? አሁን ነው። ንገሩት፣ አሁን ነው በሉት። ያዕቆብ ራእዩን ይዞ፣ ልጆቹን ይዞ፣ ከብቱን ይዞ ያዕቆብ አንበሳ ነው። ይበለው እንጂ ይናገረው እንጂ ችግር የለበትም። ሄዶ ለልያም ለራሔልም ነገራቸው። ልሄድ ነው፣ ከብቱን ሰብስቡ። አሁን የአባታችሁ ቤት እየተለዋወጠ 21 ዓመት ቆይቻለሁ። ባሪያ ሆኜ ሰንብቻለሁ። አሁን ግን ወደ ባለ ራእይነት ልመለስ ነው። መልእክት ልንገራችሁ፣ ሕይወታችሁን፣ ራእያችሁን፣ ገንዘባችሁን የበዘበዘው አውሬ ተወጋ። ያዕቆብ አንድ ላስብበት አላለም። አንድ ጊዜ ቆም ብዬ እንደባለ አእምሮ ሰው ላስብ አላለም። ያለው ከአእምሮ ይበልጣል። ሰብስቦ ወጥቶ ሲሄድ ከ3 ቀን በኋላ ያዕቆብ እንደ ወጣ፣ ንብረቱ እንደሄደ፣ ልጆቹ እንደሄዱ የሁለት ክፍል ሰራዊት ሆኖ ሰውየው በጭንቀት ውስጥ ሆኖ ራሱ የሚበዛ ህይወት ያለው ሰው፣ ጠላት አጠፋለሁ እገልሃለሁ እያለ በሉት። እኔ እኮ በአስቸጋሪ ሁኔታ ውስጥ እንኳን የምበዛ ህይወት ያለኝ ሰው ነኝ። የሁለት ክፍል ሰራዊት ነው በሉት። የሁለት ክፍል ሰራዊት ሆኖ ከልጆቹ ጋር በዝቶ እየሄደ ሲያስብ ለቆት ይሏል። የበረከቱ ምንጭ፣ የ resource ኡ ምንጭ፣ የቤቱ መባረክ ምንጭ ያዕቆብ እንደሄደ ሲያውቅ ላባ እንዴ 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 ይሄማ ትክክል አይደለም፣ ማጅራቱን መትቼ ነው የምደፋው ለእኔ ካልሆነ ብሎ ተቆጥቶ ወንድሞቹን ይዞ ስለት ይዞ ወጣ። አይገርማችሁም? ገና የመጀመሪያው ክራች ላይ ያለ ከአንተ ጋር እሆናለሁ ደግሞ እጠብቅሃለሁ። ልብ በሉ፣ እቺ ቃል ስለነበረች ያዕቆብ ወጥቶ ሲሄድ ላባ ከ3 ቀን በኋላ ሲሰማ ጦር ይዞ ሰይፍ ይዞ ተከተለው። አመሻሽ ላይ ያዕቆብ በተኛበት መጣ። ላባም እዛ ማዶ ተኝቷል። እግዚአብሔር ወደ ላባ መጣና ያዕቆብን ልጅህን ትነካውና ዋ ዋ እንዴ እኔ የያዕቆብ የአባቶቹ የእነ አብርሃም የእነ ይስሐቅ አምላክ ነኝ። ያዕቆብን የሚጠብቀው bodyguard አይደለም፣ የአብርሃም አምላክ ነው። ዛሬ የሚዝትብህ ጠላት እግዚአብሔር warning ልኳል። ይኸውላችሁ በእናንተ አንጻር ቆመው ጉድጓድ የሚቆፍረው ጠላታችሁ ራሱ ገባበት። ከሆነ ሰው ፊት የሚጮህ የሚዝት ጠላት ሲወድቅ አያለሁ። ድምፃችሁ ከፍ አድርጉና ትነካኝና ዋ በሉት። ከእናንተ ጀርባ ክፋትን እየሰራ ያለ ሴረኛ የሆነ ጠላት ዛሬ ማታ ወደቀ። ንገሩት፣ አጠገባችሁ ላሉት እግዚአብሔር እንዲህ ይላል በሉት፣ ጠላትህ ወደቀ በሉት። የላባን አቅም እኮ ያውቀዋል። 21 ዓመት አብሮት ኖሯል። ፊቱ ሲለዋወጥበት እኮ ፊቱ እየተለዋወጠብኝ ብሏቸዋል። ለነ ራሔል እኮ ነግሯቸዋል። ፊቱ ሲለዋወጥ ማለት ያዕቆብ ስንት ቀን እንደተሸማቀቀ እወቁ።
ልክ ግን እግዚአብሔር ሲናገረው ያዕቆብ የላባን ዛቻ አልፈራም። እስከ ዛሬ ፊቱን የቀያየረባችሁ ችግር ዛሬ አበቃለት። ምክንያቱስ እግዚአብሔር ነው ውጣ ያለህ። ትልልቅ ራእይ በእናንተ ይጀምራል። ከእናንተ አቅም አንጻር ሳይሆን ከእሱ አቅም አንጻር ይሆናል። ያላችሁ ይሆናል፣ ይሆናል።